ስላልቻለች እሷ እንድታዳምጥ ነው። ብትፈልግ ከታችም ሆና ታዳምጥ።
ታዳምጥ ከታች ሆና ችግር የለውም፣ እንሰማለን እኛ።
እሺ።
የፍቅር ታሪክ አለኝ። ቆይ
በመጀመሪያ ትላንት የነበረው ወንድሜን በጣም አደንቀዋለሁ። ትላንትና የነበረው ወንድሜ እጅግ በጣም አደንቀዋለሁ። ሲያስለቅሰኝ ነው የዋለው። የእሱና የኔ እናት አሟሟት በጣም የሚገርም ገጠመኝ። አንድ አይነት የኔም እናት የዛሬ 4 ዓመት ጥቅምት 3 ዓመት አለፋት። በሞተር ሳይክል ተገጭታ ነው የሞተችው ሀረር ከተማ ላይ። የእሱም በሞተር ሳይክል በጣም ልቤን የነካው አስለቀሰኝ። እኔንም አንድ አይነት ገጠመኝ ነው የሆነው። ይሄ ልግለጽ ብዬ ነው። በመቀጠል ወደ ታሪኬ ስሄድላችሁ እኔ አቢባዬ በጣም አስቸጋሪ ሰው የነበርኩ ነኝ። ድፍን ሀረር ከተማ ያቀኛል። በጣም በጣም ረባሽ፣ ተደባዳቢ፣ ስታሰር ስፈታ የከረምኩ፣ ለመንግስት ለቤተሰብ አስቸጋሪ የነበርኩ ወጣት አጥፊ የነበርኩ ሰው ነኝ። በወቅቱ ደርግ ሊወድቅ የመጨረሻው ዓመት አካባቢ ላይ ነው ሁኔታው። አንድ አካባቢ ነን። አፈቀርኳት። ገና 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 እምቡጥ ምንም የማታውቅ ነች። እኔም እንደዛው ገና ፍንዳታ፣ ስራ የለ ምን የለ። ከ8 ወደ 9 አልፈን ዘጠነኛን ገና ሀ ብለን አልጀመርንም። እምቢ አለች። ብለምናት ብለምናት እምቢ አለች። በጣም እፈራለሁ፣ ተደባዳቢ ነኝ። ገና የፈነዳው ሆኜ ግን ትክትክ ያለብኝ በጣም ጉልበተኛ ነገር ነበርኩኝ። መምህር ወንድም አላት። አሁን በጣም ፍቅርነን። መጽሐፍ አንጪ ብሎ ሲልካት እፍን አድርጌ ያው ጠለፋ በይው ሀረር ታመቻለች። ይሄ ጀጎል ምናምን ነገር አለ። ከቀኑ 10 ሰዓት ጀጎል ውስጥ ይዣት ቁጭ ያልኩ እስከ ምሽቱ 5 ሰዓት እዛው ይዣት ቁጭ ያልኩኝ። ማንም የሚያስጥላት የለ። ይዣት ቁጭ 5 ሰዓት ላይ ይዣት ወደ ቤት ሄድኩ። ወደ ቤት ሄጄ ለእናቴ ነው የሰጠኋት። ያው የምወዳት ልጅ ይዤ መጥቻለሁ እንኪ ብዬ ለእናቴ የሰጠኋት። እኔ የሀረር ጥናት ቤት የሚሉት ነገር አለ። የራሳችን ወንድ ልጅ 15 ዓመት ሲያልፈው በጭራሮ በምንም ተሰርታ ተመራርጋ ጥናት ቤት ለብቻ ተብሎ የሚሰራለ እዛ ነው ያደርኩት። እሷ እናቴ ጋር አደረች በክብር። ጠዋት እናቴ ይዛት ወደ ቤተሰቦቿ ስትሄድ ካልገደልኩ አለ ወንድምየው። እንዴት ሄዳ ውጪ ታድራለች? እንዲህ ነው ታሪኩ ቢነገረው እንደዚህ አድርጌ ነው እኔ አልቀርብም፣ ተፈላጊ ነኝ በፖሊስ በሰው ባስነግር አላቅም አለ። አባረራት። ከቤት ተባረረች። የት ልንጣላት? ገባች እኛ ቤት። በቃ እናቴ እኔንም እሷንም ይዛ ቁጭ አለች። ይሄ ሁሉ ሲሆን የፍቅር ግንኙነት ምንም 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 ነገር ሳይኖረን አመት አለፈ። አብረን ሳንተኛ ማለት ነው። በቃ እኛ ቤት ገባች። እኔ ተፈላጊ ነኝ። ከሀገር ሀገር መዞር ነው፣ ከጫካ ለጫካ መዞር ነው። ሁኔታው እየከረረ ሄደ። በጣም እየባሰ ሄደ። የኔም ነገር እናቴም ታሰረች፣ እኔም ሌላ ሀገር ተያይዘን የእናቴ ሀገር መንዝ ነው። መንዝ ገጠር ይዣት ገባሁ። ሁሉ ነገር እዛ ተጀመረ። እዛም አንድ 8 ወር ከተቀመጥን በኋላ በሰላም መኖር የምችለውን የሀረር ፍቅር አለብኝ። እሷን ይዤ እዛ ትቼ ያጎቴን በሬ ነድቼ ዘመሮ የምትባል ከተማ 1050 ብር ያጎቴን በሬ ሸጬ ተሳፍሬ ሀረር ገባሁ። እሷን እዛ መንዝ ትቼ ሲሄድ የባሰ እሳት ላይ ጓደኞቼ ሁሉ ታስረው እኔ በተገኘበት ይገደል ተብዬ እየተፈለግኩ ነው። ይህ ሁሉ ሲሆን እንግዲህ የገደልነው ሰው የለም ምን የለም። ያው ጩቤ group በ group ተደባዳቢ ነን፣ ጠብ ነው። የባሰ እሳት ውስጥ መጣሁ። እናቴም ታስራለች። እንደገና በመከራ በመከራ ያው ያለፈ ነገር ነው ላውራው። በቀይ መስቀል መኪና በሽተኛ ይመስል ፋሻ ተጠቅሎብኝ ምናምን እንደዛ አዲስ አበባ ገባሁ። ከአዲስ አበባ መንዝ እናቴ ከፈለች ብሩን ያጠፋሁትን። ከመንዝ እንደገና 2 ወር ከቆየን በኋላ ከዛኛው መጀመሪያ ከቆየነው ሌላ ተመልሰን አዲስ አበባ መጣን። አዲስ አበባ ቄራ ሰፈር አክስቴ ጋር ቁጭ አልን። አረገዘች።
ያቺ ልጅ ነች አሁን ትመጣለች ያልኩሽ፣ ከታቸው ናት፣ አዳምጥ። ተወለደች ልጅቷም።
አለች አለው።
ሀረር ገባሁ። ትንሽ ሁኔታው ቀዝቀዝ አለ።
ገጣሚ ለማ፣ ልጅህ ካለች አለው ብላ comment ላይ ከጻፈች ስሟን ከነገርከኝ ማስገባት ትችላለሁኝ። በኋላ ቪዲዮ አብርታ እንድናያት።
እሺ፣ ደምህ ነው ያዳነኝ ይላል የፌስቡክ የቲክቶክ ስሟ። ደምህ ነው ያዳነኝ። ቆንጆዬ ካለሽ ጻፊ ጻፊ፣ አስገቡኝ እኔ ነኝ በይና ጻፊ። ከዛ አሁንም ያው የኔ ነገር እንደባሰ ነው። በዚህ ሁኔታ ላይ ያለ እናቴም ስንት ወር ሙሉ ታስራ ተንገላታ ተገርፋ ፈርሚ ያሏት ካገኘሁት አቀርባለሁ ልጄን ግደሉ ብዬ አልፈርምም ብላ ስቃይዋን አይታለች። ጓደኞቼ እስር ቤት ናቸው። ሁኔታው አላማረም። ልጃችንን ይዘን ደደር የምትባል ሀገር ገባን። አሁንም እዚህ ጋር በጣም የሚያሳዝን ታሪክ የተጀመረው እዚህ ቦታ ላይ ነው። እኔ ስራ የለኝ፣ ጸባይ አስቸጋሪ። በወቅቱ ቫዝሊን ይሄ ከንፈራችን የምንቀባው ቫዝሊን 60 ሳንቲም ምናምን ነው የሚሸጠው። ያን እንኳን ገዝታ እጇን ለመተባበስ አቅም የሌለን ሰው ነኝ። የቀን ስራ አርማታ እየሰራች እኔ በተደበቅኩበት ቤት እኔን ትቀልባለች። ልጅ እያጠባች የምንበላው አጥተን አንድ ዘይቱና ለሁለት ገምጠን ያደርንበት ጊዜ አለ። እያጠባች ተጎዳችብኝ፣ ሰውነቷም ከሳ። 8 ወር እዛ ስንቀመጥ የሰው ልብስ እያጠበች እና አብዲ ውለታቸውን አረሳም። ደደር ኦሲስ ካፍቴሪያ ባለቤት ምንም ልብስ ብታጥብላቸውም ፓስታም ሩዝም ደቂቃም እየሰጡን ሚስጥሬን እኔን ሰምተው ደብቀው EDDC ሰራተኛ ነስሩ ጉራጌ ልጅ ተስፋዬ የሚባል የድሬዳዋ በጣም ባለውለታዎቼ ለ8 ወር አኖሩን። 8 ወር ሙሉ ልብስ እያጠበች ደደርም አንድ የሆነች ነጋዴ አየችኝ። እዛ ነው ያለው የሚል ጥቆማ ተጠቆመ። ለደደር ፖሊስ ጣቢያ ለማ ከበደ የሚባል እጅግ አደገኛ ተፈላጊ ሰው ነው፣ ይዛችሁ እንድታቀርቡ ተብሎ ተነገረ። እነ ተስፋዬን ስለሚቀርባቸው የጣቢያው አዛዥ ሚስጥር ተነገረ። በጫት መኪና አሁንም እሷንና ልጄን ጥዬ ሌሊት በርሬ ወጣሁ። ጅጅጋ ገባሁ። ጅጅጋ መጣች። እሷም ከ9 ቀን በኋላ አሁንም ልጄን ይዛ እዛም የመከራ ኑሮ ለአንድ ዓመት የመከራ ኑሮ እኔን ለማኖር የከፈለችው መስዋዕት እጅግ በጣም በጣም የሚያሳዝን ተሰቃየች። ጎድኗ አጥንቷ እዚህ ጋር አንገቷ ይታይ ነበር። ተጎሳቆለችብኝ። ያ ሁሉ አለፈ። ጅጅጋም ተደረሰብኝ መኖሬ። ምንም ምንም ዘመድ የሌለኝ ሀገር የአባቴ ጓደኛ የአስር አለቃ ላቀው ንጉሴ ይባላሉ። ጎጃም ቲሊሊ የምትባል ሀገር ቡና ቤት አላቸው፣ እዛ የሚኖሩ ወይዘሮ ፀሐይ ተወጂዋለሽ ልጅሽን ከሚሞት እኔ ሀገር ልውሰድልሽ አሏት። አይሆኑ ሆነም በጭነት መኪና ሸራ ውስጥ ተደብቀን በጣም ብዙ ብር ተከፍሎ እናቴ ነጋዴ ነች። ማር ቅቤ ምናምን ትነግዳለች። ካሩሲ ነገሌ ካሩሲ ከጎጃም እየወሰደች እጥፍ እጥፍ ብር ተከፍሎ በዛ ተደብቀን ቲሊሊ የምትባል ሀገር ገባን ጎጃም። ለአንድ ዓመት ከ10 ወር እዛ ልጃችን እያደገች መጣች። እዛም ባይርበንም ጥሩ ነው የጎጃም ሕዝብ አልተራብንም። ሰውነቷም ጠገን አለልኝ እዛ። ያን ካሳለፍን በኋላ ሕግና ስርዓት ተስተካከለ። ኢህአዴግም ፖሊስም ስራው ተመለሰ። 1987 ህጉ ክቱ ምናምን ሲጸድቅ በቃኝ የስደት ነገር፣ ከሞትኩም ልሙት፣ የገደልኩት ሰው የለም፣ የመጣ ይምጣ ብዬ ልጄና ሚስቴን ይዤ ወደ ሀረር ገባሁ። ቀጥታ ምስራቅ እዝ ሄጄ እጄን ሰጠሁ። የምትፈልጉት ለማ ከበደ እኔ ነኝ። ይኸው የምገደልም ከሆነ ልገደል፣ የሰራሁት የለም። የመንደር የ group ጠብ ነው የምንጣላው። እኔም አስራ ምናምን ቦታ ተወግቻለሁ በህይወቴ። እኔም የወጋኋቸው ሰዎች አሉ። በጩቤም ደማቸውን ያፈሰስኩት አለ፣ ደሜ ይፈሰሳል። የገደልኩት የለም። ፖለቲካ case የለብኝም። እንደምታደርጉ አድርጉኝ አልኩ። በዚህ አጋጣሚ እኛ በስደት እንደዛ እንትን ስንል ለማ ነው የወጋው፣ ለማ ነው የገደለው፣ ለማ ነው ቦምብ የወረወረው፣ የተለያዩ ወንጀሎች በእኔ ስም ይመዘገባል። ወንጀል ሰሪውን ግን ኢህአዴግ ይይዛል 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 ከአንድም ሶስቴ። ይሄ ለማ የሚባለው ብታገኙም እንዳትነኩት የሚል መመሪያ ጀነራሉ አስተላልፈዋል። ለምን ወንጀል ሰሪዎቹ ተይዘው ምስክር ግን የሚወጣብኛል አይተናል እሱ ነው የሚል ከባባድ ከባባድ ወንጀሎች። ህብረት ሆቴል ላይ ቦምብ ተወረወረ ለማ ነው ነው የተባለው። ቱሪስቶች ጅብ ለማየት የመጡ ላይ ቦምብ ተወረወረ ለማ ነው ነው። ግን አድራጊውን እጅ ከፈንጅ ኢህአዴግ ይይዛል። ይሄም ሁኔታ ነገሩን አቀለለልኝ። ከ4 ወር እስራት በኋላ ነፃ ወጣሁ። ከ4 ወር ብዙም ሳልታሰር ወንጀል ካለበት በቀጠሮ በቀጠሮ በፍርድ ቤት በዋስ ወጣሁ። ነፃ ስልሽ ያው በዋስ መጨረሻ ላይ ነው 9 ዓመት ተመላልሼ ነፃ የተባልኩት፣ ግን በዋስ ወጣሁ። ሰላም ሆንኩ። ሰርቶ መኖር በሰላም መኖር ልጃችንን ማሳደግ ጀመርን። በዚህ ሰዓት ላይ ውለታዋን ከሳች፣ ጠቆረች፣ ተጎሳቆለች ለእኔ ስትል፣ እኔ ግን ውለታዋን የከፈልኩት በክህደት ነበር። አበባ ታስሮ የተፈታ አንበሳ ጥጃ እንደሚቦርቅ ሆንኩኝ። ያንን የፍቅር መስዋዕት ለእኔ የከፈለች ልጅ እኔ ግን ከዳኋት። ወደ ሌላ ሴት ሄድኩ። ሞራሏን ተሰበረ። ሞራሏ በጣም እንክት አለ። ለጊዜው ተታለልኩ፣ አጠፋሁ። በቃ እኔ ትልቅ ጥፋት አጠፋሁ። ድፍን ሀረሬን እኛን ታሪክ የማያቀለም ልቦለድ ይወጣዋል የእናንተ ታሪክ ነው የሚለን ህዝብ። እኔ ግን ካድኳት፣ ወደ ሌላ ሴት ሄድኩ። ሌላ ሴት አስረገዝኩ። እጅግ ሞራሏ ተሰበረ። ያን ሁሉ መስዋዕት ከፍላ ያችኛዋም ወለደች። የተወለደችውም ልጅ እግዚአብሔር አልባረካትም። ይቅር ይበለኝ። ስትወለድ ከታች አገጭ የሌላት ልጅ ነው የተወለደችው። በቃ የታችኛው አገጭ የላትም፣ ያችኛዋ ልጅ የወለደችልኝ ማለት ነው። ተፈጠረች፣ አልካድኩም። እናቴም እህቶቼም የሄዱ ያችንም መጠየቅ ጀመሩ። አራስ ቤት እያለች በሕክምናም በምንም ተባለ። እድሜዋ 6 ወር ሲሞላ surgery ይሰራላታል ጥቁር አንበሳ የተባለ ጡቷን እያለበች ነበር የምታጠባት። በ5 ወር ከ28 ቀኗ ሞተች ያች የተወለደችው ልጅ። ያን ሰዓት ባነንኩ፣ ከእንቅልፌ ባነንኩ። የልጅነት ሚስቴን ስንት መከራ ያየችውን መካዴ ያን ሰዓት ታወቀኝ። ማሪኝ አልኩ። አንቺ ቅርበኝ፣ እችኛዋን ላይን ጠላሁ። መጀመሪያም ያጠፋሁት እኔው፣ ሰይጣን የሆንኩት እኔ። አሁንም እቺ ማሪኝ አልኩ። ብዙ መስዋዕት የከፈለች ነችና አልጨከነችም፣ ማረችኝ። አሁን ይቅር አለችኝ። አብረን መኖር ጀመርን። ጥሩ እየኖርን እኔም አንቺ ረፊ፣ እኔ ነኝ ካሁን በኋላ የምሰራው የቀን ስራም አንቺ መስራት የለብሽም፣ አርማታ አትሸከሚም በሚል እኔ ገባሁ። በ5 ወር ባልሞላ ምርጥ ሙያተኛ ሆንኩ፣ አናጺ ሆንኩ። በቀን 5 ብር ከ55 ሳንቲም ነው የሚከፈላት ለቀን ሰራተኛ። ያን እያመጣቸው የምንበላው ጊዜው ጥሩ ነው። ከ5 ወር በኋላ እኔ የ22 ብር ደሞዝተኛ ሆንኩ በቀን። ጥሩ ኑሮ እየኖርን ዳግመኛ ሌላ ክህደት ፈጸምኩባት። አሁንም የሚገርምሽ ሀቢባ በጣም የኔ ነገር እጅግ እጅግ የሚያናድድ ተግባር ነው የፈጸምኩት። አሁንም ሌላ ሴት በህይወቷ አንድ ጁስ 60 ሳንቲም ነው የሚሸጠው። ኬክ 35 ሳንቲም። እኔ ነኝ ያለ ኬክ ጋብዣት አላቅም። እችን አሁን የያዝኳትን ግን ጁስና ኬክ መጋበዝ ጀመርኩ። ለማ አለችኝ፣ አንድ ቀንም እኮ ለእኔ ኬክና ጁስ ጋብዘኸኝ አታውቅም። ህይወት ግን በሙሉ በስደት በመከራ ነው ያሳለፍከው። ስራ ከያዝክ እንኳን እጅ ጨክኖ ለሌላ ሴት አጎረሰን ያለችኝ። ቀና ብዬም አላየኋት። እችም ጥላኝ ሄደች። ሁለተኛ ዙር እንድትምረኝም ታገልኩ። ጨከነች። እዚህ ጋር አሁን እሷም ቆረጠላት። ታገልኩ ታገልኩ፣ አልሆን አለኝ። ራሴን አጠፋለሁ ብዬ መርዝ ጠጣሁ። የዘላለም የጨጓራ በሽታዬን ያስኩ እንጂ ሞቼም አልሞትኩኝ። 3 ቀን ሆስፒታል ተኛው፣ ተረፍኩ። መርዝ ጠጣ ሲሏት አሁንም ምህረት አደረገችልኝ። በፍቅር ልጃችንን እያሳደግን ጥሩ ኖርን። የፍቅር መስዋዕቷን ከፈለች። አፈቅራታለሁ፣ ግን ምን እንደሚያሳስተኝ አላውቀውም። የኔው ብልግና ነው፣ የኔው ጥጋብ ነው።
እንዲህ እንዳያለን ልጃችን አደገች። ጥሩ ኑሮ መኖር ጀመርን። እናቴም ጥላ አልጣለችንም። ሶስተኛ ዙር ክህደት ላይ ተያዝኩልሻለሁ። ህይወት የማያስተምረኝ ምን አይነት ባለጌ እንደሆንኩም አላውቀውም። በቃ የመጨረሻ ከህይወት ጋር፣ ስሟም ህይወት ነው። የአባቷ ስም ለማ፣ ህይወት ለማ፣ እኔ ደግሞ ለማ ከበደ ነኝ። ድፍን ሀረር ከተማ የማያውቀን የለም ታሪካችን። ለአንዴና ለመጨረሻ በዩ አጣኋት፣ አጣኋት። የምወዳት የልጅነቴን የኩያ ልጄን እናት አጣሁ። ለሶስተኛ ዙር ማግጬ ያቼ የማገጥኩባትንም አጣሁ። ለበጎ ነው ብዬ ዝም አልኩ። ከዛ በኋላ ግን አይምሮ የተስተካከለ፣ እንደኔ ለሴት ልጅ ክብር የሚዋጋ፣ እንደኔ ለሴት ልጅ የሚንበረከክ የለም። ለአሁኖቹ የልጆቼ እናት ፋኪያ መሐመድ አብዱማሊክ ትባላለች፣ ሙስሊም ነች። ያኛው ህይወት ስላስተማረ ነው መሰል አባት እንጂ ባል አልሰጠኝም ነው የምትለው። አንዲት ቀን ልብሷን አጥባ አታውቅም ፋኪያ። በህይወት የሰራሁትን ግፍ ጌታ ሆይ ይቅር በለኝ ብዬ አልቅሼ ፋኪያን እየካስኩ ነው። ህይወትን ግን እግዚአብሔር ጥሎ አልጣላትም። ባለችበት ሰላሟን ያብዛልኝ። እንደ እናቴ ነች። አሁንም የዛሬ 15 ቀን ሄጃለሁ። አመት በዓል በመጣ ቁጥር እሄዳለሁ። ባሏም የተባረከ ባል። እኔ ሄጄ ኖረ አልኖረ ቤት ጫቴን ይዤ ሀረር በርጫ ነው ቤቱ ቁጭ ብዬ ቅሜ ተጫውቼ ነው የምመጣው። ልጃችን አለች። ልጃችን አድጋ አሁን አያት አድርጋናለች። ፍቅር ነን፣ እጅግ በጣም ፍቅር ነን። እግዚአብሔር ግን አሁንም ልፋቷን አይቶ አሁን ካለችበት ኑሮ በላይ ደስ የሚል ትዳር ላይ ነው ያለችው። ከዚህ በላይ እንደ ንስር ከፍ ያርጋት። ለፍቅር ብዙ መስዋዕት የከፈለች የተጎሳቆለች ነችና እኔም ግን ያ ህይወት አስተምሮኝ ሀቢባ፣ የሚገርምሽ እኔ በአሁን ሰዓት ሴት ልጅን በእርግጥ አልማታም፣ ድሮም ግን ባለጌ ነበርኩ እንትን ያልኩ ነኝ። በሴት ልጅ ላይ የሚማግጥ፣ በተለይ በሚስቱ ላይ የሚማግጥ ወንድ ለእኔ ጠላቴ ነው። የማያገባኝ ምን አገባህ የሚሉኝ ሰዎች አሉ። ገብቼ እደባደባለሁ። ኃይለኛ ሰው ነኝ። ሴት ልጅን የሚበድል፣ ሴት ልጅን የሚገፋ ህይወት ስላስተማረች እና ለወንድሞቼ የምመክረው እባካችሁ ከኔ ተማሩ፣ በሴት ልጅ ግፍ አትስሩ። እባካችሁ እባካችሁ፣ ሴት እናታችን ነች፣ አባባል ብቻ አይደለም። የሴት ገንዘብ አትብሉ። የማዳም ቅመሞችን፣ አረብ ሀገር ያሉ እህቶቻችንን አታታሉ። ብራቸውን እያጭበረበራችሁ አትብሉ ወንድሞቼ፣ ምንም አይጠቅምምና። ላይ ላዩን እንዳይንዛዛ ዋና ዋናውን አጫወኳችሁ እንጂ ብዙ ታሪክ ያለኝ ነው በህይወቴ። የሴት ብር ያጠፋናል እንጂ ምንም አይጠቅመንም። የሴት እንባ ገደል ይከተናል። ባጭሩ ይሄን ይመስላል ሀቢባ ታሪኬ። እችን ታሪክ ለማጫወት ነው የፈለግኩት ለእናንተ። ተባረኪልኝ። እጅግ በጣም የማከብርሽ ልጄ ነሽ፣ አንቺም ልጄ ነሽ። በጣም በጣም ለአንቺና ለመማር ያለኝ ክብርና ፍቅር እጅግ ላቅ ያለ ነው ሀቢባዬ።
በጣም አመሰግናለሁ።
ተባረኪልኝ።
ታሪክ የተማረ ሰው መቼም ማለት ችግር የመከረው መከራ የመከረው ሰው ደግሞ አይሳሳትም። ከራስክ ህይወት ስለተማርክ እንግዲህ ደግመህ ይህንን አታደርግም። ምክንያቱም already ከራስክ ህይወት ነው የተማርከው። በራሱ የተማረ ሰው፣ የተቀጣ ሰው፣ መከራ የመከረው ሰው ደግሞ አይሳሳትም እና እኔን ያየ ይቀጣ ብሎ ያስተምራል። እና እኔን ያየ ይቀጣ ብለህ ወንዶችን ልታስተምር በመውጣትህ፣ እዚህ ጋር በመምጣትህ እጅግ በጣም አድርገን እናመሰግናለን። ግን በጣም ፈርቼ ነበር ታሪክን ሳዳምጥ፣ በህይወት ያጣካት መስሎኝ በጣም ፈርቼ ነበር፣ አልፋ ከዚህ ምድር ሄዳ እንዳይሆን ብዬ። መጨረሻ ላይ ግን ጥሩ ትዳር እየኖረች አሁን ላይ ደስተኛ ሆና ህይወቷን እየኖረች እንደሆነ ስትነግረኝ በጣም ደስ አለኝ። ፈጣሪ ካሳት። ለምን እውነተኛ ሴት፣ ታማኝ ሴት፣ ዳሯ ታማኝ፣ ላፈቀረችው ባሏ መስዋዕትነት የምትከፍልን ሴት ፈጣሪ ያ መስዋዕትነት የከፈለችለት ባል ታማኝ ሆኖ ካልተገኘ በሚቀጥለው ትዳር ይክሳታል። ለምን ፈጣሪ ደግ ነው። እና እንኳን ተካሰች፣ እንኳን ዛሬ ላይ ደስተኛ ህይወትን እየኖረች ሆነ። እኛ ታማኝ ሆነን ለትዳር አጋራችን እኛ ታማኝ ከሆነ ፈጣሪ ይክሰናል እና ታማኝነቷ ካሳት። በጣም ደስ ይላል። አንተም ደግሞ የራስክን ስህተት እንዲህ እያልክ ባለጌ ነበርኩ እንዲህ ነበርኩ እያልክ ስታወራ አሁን ላይ ምን አይነት ለውጥ ላይ እንዳለክ ያሳያል። ለምን የራሱን ስህተት አምኖ የሚያወራ ሰው already ከስህተቱ የተማረ ሰው ነው። እና አሁን ላይ ከእሷ አንድ ልጅ ብቻ ነበር የወለድከው?
ተባረኪልኝ። በእውነት በእውነት።
ሴቷን ልጅህን ብቻ ነበር የወለድከው ከእሷ?
አዎ፣ ሴቷን ነው፣ ሴቷን ነው። ከዚህ ህይወት እግዚአብሔር ካወጣኝ ስሟንም እድላዊት ብያታለሁ። ሴት ነው የምትወልጂው ብያት ነበር ገና አርግዛ፣ እድላዊት ነው ስሟ። ስጠራት ግን ቆንጆ ነው የምላት። እሷ አድጋ አሁን ሰባተኛ ወሯ ከወለደች አያት አድርጋናለች። አሁን እሷም አንድ ወልዳለች። የ14 ዓመት ልጅ አላት። እኔ ደግሞ ሁለት ወንዶች፣ ይሄ ሁሌ የምፖስተውና የእሱ ታላቅየው ሀምዲ ይባላል። ታናሽየው ናታን ይባላል። ሁለት አንዱ በሙስሊም ነው፣ አንዱ በክርስትና። ሁለት ወንዶች አለኝ እኔም አሁን።
Okay። ስለዚህ አሁን አንተ ከዚህኛው ትዳርህ
ደስ የሚል ህይወት ላይ ነው ያለች።
ከመጨረሻው ትዳርህ ሁለት ልጆች አሉ፣ ከአንድ ወንድ አንድ ሴት።
ሁለት ወንድ።
ሁለት ወንድ። Okay። ጠቅላላ ሶስት ልጆች ነው ያሉት።
ወንዶች ሁለት።
ወንድ።
አዎ።
አይ።
ሴቷ አያት አድርጋናለች። ሴቷ የዛ የባለ ታሪኳ ልጅ ነች።
እንኳን ደስ አለክ፣ እንኳን ሀያት ለመሆን አበቃ።
አሜን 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 አሜን።
በጣም ደስ ይላል። ግጥም አለህ?
ተባረኩልኝ።
ግጥም አለህ? ታነብልናለህ? ግጥም አለህ?
አዎ፣ አነባለሁ። ደስ የሚል
Follow አድርጉት please፣ follow አድርጉት፣ gift ስጡት፣ አበረታቱት። የምር ታሪኩ በጣም amazing ነው።
ትላንት ማታ መማርዬ ቤት አንብቤዋለሁ። ይሄ ግጥም ለእናንተ ነው፣ ለአንቺም፣ ለመማርም፣ ለዮኒ ማኛም፣ በጎን የምትሰሩ እህቶቼ፣ ወንድሞቼ፣ ልጆቼ፣ ብዙ የተቸገሩ ሰዎችን የምትረዱ የምታነሱ፣ አንቺ በተለይ ታስደምሚኛለሽ። በቀደም እንዲሁ እስኪነጋ ነው ያየነው መሲ የሄደችበት ያ ታሪክ ብዙ ነገሮች አለ። ለእናንተ የሚሆን ግጥም ነው ይሄ። ቃል ተፋች ብዕሬ፣ ቃል ተፋች ብዕሬ። የቱ ነው ትክክል የቱስ ነው መሳሳት? አንድ ሰው ከጣልን አንድ ሰው ለማንሳት። የቱስ ነው ቅንነት የቱስ ነው መበደል? አንድ ሰው ካዳንን አንድ ሰው በመግደል። ትዝታ የሌለበት ትላንትን ያስረሳው ፍቅርን ግን ምንድነው አመንምኖ ያከሳው? ፍቅርን ግን ምንድነው በልበቢስነት ቅንነት፣ ደግነት ርኅራኄውን ሰርቆ የወሰደበት? አንዱ አንዱን ደግፎት እየመራው መንገድ ሰው ያሰኘው ነበር ሰው ወገኑን ቢወድ። ለዚች ከንቱ ዘመን ሰውን ሰው ሲጠላው የሰውን ልጅ ሳየው ሰው መሆኔን ጠላው። ለቆሰለ ሕሊናም ፈዋሽ ሐኪም ዳኛ ሰው መሆኑ ሲታይ አዳኝም መርዘኛ ሰው ሆነና ቁስሉም የማይድን መጋኛ በሰው ልጅ አፈርኩኝ እኔም ሰው ነኝና። መስራት እንደምችል ራሴን ፈትኘው መስራት እንደቻልኩም ውስጤን አሳምኘው ሰው ካለው የሰው ልጅ ሰው መሆን አለና ሰው ፍለጋ ዞርኩኝ ሰው ቸገረኝና። ሰው አጥቼም ስዞር የሰው ልጅ ፍለጋ ሰው መስሎኝ አምኜም ከሰው ጋር ብጠጋ ምላሱ ለስልሶ ልቡ የሚዋጋ ሰው ከንቱ ፍጡር ነው አጣሁበት ዋጋ ብሎ የሚያትት ግጥም ጽፌ ነበር ያኔ ከሰው መልካም ነገር ስላላየሁ ባይኔ። ዛሬ ግን ሐሳቤን ቀይሬም በብዕሬ አፈርኩኝ ልክ እንደነ መማር ደግ ሰው መኖሩን ማየት ስለቻልኩኝ። አዎን አዎን፣ ካለቀሱት ጋር አብረው የሚያለቅሱ አይዞ በርታ ብለው እምባን የሚያብሱ ለተራበ አጉርሰው ደስታ የሚያሰክራቸው የደግነት ጸጋን አምላክ ያደላቸው ለተራበ አጉርሰው ለታረዘ አልብሰው የሚሰራውንም የሚያበረታቱ አሉ ደግ ሰዎች አሉ በየቤቱ። ለመስጠት መሰጠት ከላይ የተቸሩ ስስት የማያውቁ ሰርተው የሚያሰሩ ለካስ ደግ ወገኖች አሉ በያገሩ የመስጠትን ጸጋ ከላይ የታደሉ፣ ዘር ቀለም ሳይለዩ ለሰው ዘር በሙሉ አይዟችሁ የሚሉ ለካ በየቤቱ ደግ ወገኖች አሉ። ስለ ሰው ልጅ ክፋት ስለ ጻፈች ደፍራ፣ ምን ይሉኛል ሳትል አንገት አቀርቅራ፣ በፍጹም በፍጹም አልቀረችም ፈርታ፣ አልቀረችም አፍራ፣ በልበ ሙሉነት ቀና ብላ ዛሬ ደጎችን ለማክበር ቃል ተፋች ብዕሬ፣ ደጎችን ለማክበር ቃል ተፋች ብዕሬ። ለወገን በመድረስ እምባን ለሚያብሱት፣ እንዳይወድቅ ደግፈው አቅፎ ለሚያጎርሱት፣ ደጋግ ወገኖቼን እንደየእምነታቸው ልዑል እግዚአብሔር አሁንም አሁንም አብዝቶ ይባርካቸው፣ በእርጅናቸው ዘመን በልጅ ይካሳቸው። አሜን።
በጣም እናመሰግናለን።
አሜን አሜን። ክበሩልኝ፣ ክበሩልኝ፣ ተባረኪልኝ አቢባዬ። አሜን።
Thank you.
ሰላምሽ ብዝት ይበልልኝ።
አሚን አሚን። እናመሰግናለን።
ሁሌም እንወድሻለን። በጣም በጣም ሁሌም እንወድሻለን፣ እናከብርሻለን። እግዚአብሔር እንዳንቺ እንደ መማር አይነቶቹን ሰው ያብርዛልን፣ ያበረክትልን።
አሜን።
አሜን አሜን።
ፈጣሪ ሰላም።
ሰላም።
የሚገርም ታሪክ ነው። ተጸጽቶ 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 ወጥቶለታል። እሺ ሪምሻ እንዴት ነሽ? ይገረብልን። ዛሬ ሁለት amazing ታሪኮች አሉ ምገርብላችሁ ነበሩ። የምር በጣም ነበር። እሷ የምር አፍቃሪ ናት። እሱ በፖሊስ ሲፈለግ የቀን ስራ እየሰራች ያኖረችው ባሏ። እንደዚህ አይነት ፍቅር ሲከሽፍ፣ ሲኮላሽ ሲኮላሽ ሲከሽፍ በጣም ልቤን ያመኛል። እንደዚህ አይነት ፍቅር አብረው አርጅተው የልጅ ልጅ አይተው በደስታ ሲኖሩ ማየት ነው ምኞቴ የሁላችንም። እርግጠኛ ነኝ ፍቅር አብሮ ሲያረጅ ማየት የሁላችንም ምኞት ነው አይደል? የእውነት የሚፋቀሩ ሰዎች ሲለያዩ ልብ ያማል፣ ልብ ያማል። ሁለቱም ይፋቀራሉ፣ ግን አንዳንዴ ሴት ልጅ ቆራጥ መሆን ያለባት ቦታ ላይ አለ። Enough ማለት ያለባት በቃ። ለምን መማገጥ ይቅርታ ሊደረግ የሚችል ነገር አይደለም። በኋላ ነው የምገርብላችሁ ውዶቼ፣ በኋላ።